የዛሬው ፕሮግራም በኢንቨስትመንት ፍቃድ እንዴት ከውጪ ከቀረጥ ነፃ መኪና ማስገባት እንደምትችሉ ያስቃኛችኋል። እነማን ደግሞ የዚህ እድል ተጠቃሚ እንደሆኑ እዳስስላችኋለሁ። ብዙ ሰዎች ከቀረጥ ነፃ ወደ ኢትዮጵያ መኪና ማስገባት አይቻልም ሲሉ ይከራከራሉ። ሀገሪቷ አሁን ካለችበት ሁኔታ አንጻርና እንዲሁም አንዳንዶች በደርግ ጊዜ ነው እንጂ አሁን ላይ ከቀረጥ ነፃ የሚገባ መኪና የለም ሲሉ ሽንጣቸውን ገትረው ይከራከራሉ። ነገር ግን ወደ ኢትዮጵያ ማንኛውንም ተሽከርካሪ ከቀረጥ ነፃ ማስገባት አይቻልም የሚለው ንግግር ፈጽሞ የተሳሳተ ነው። በቅርብ ጊዜ ውስጥ የወጣ ደንብና ስርዓት ስላለ እሱን የማሳያችሁ ይሆናል። ዛሬ ግን የሚኒስትሮች ምክር ቤት ያወጣውን እንዲሁም በኢንቨስትመንት ፍቃድ ከቀረጥ ነፃ መኪና እንዴት ማስገባት እንደሚቻል የሚዳስሰውን መመሪያ አሳያችኋለሁ። የተከበራችሁ የቻናል ቤተሰቦች፣ እኔ journalist ጎሳ ነኝ። ከእናንተ የሚጠበቀው ነገር ቢኖር like እና subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ለቻናሌ አዲስ የሆናችሁ ካላችሁ subscribe አድርጉ። Like በማድረግ ደግሞ ብትጀምሩ ይበልጥ ፕሮግራሙ ለብዙዎች ተደራሽ ይሆናል። እንግዲህ ተሽከርካሪዎችን ከቀረጥ ነፃ ማስገባት የሚፈቀድላቸው የኢንቨስትመንት ዘርፎች በጣም ብዙ ናቸው። ዝርዝራቸውን ከዚህ በፊት የሰራሁት አንድ ቪዲዮ አለ፣ እሱ መመልከት ትችላላችሁ። ነገር ግን ለተለያዩ የስራ ዘርፎች ምን አይነት መኪና እንደተፈቀደ ማሟላት ያለባችሁን ሰነድ ፍንትው አድርጌ በየዘርፉ አሳያችኋለሁ። Like እና subscribe ማድረግ እንዳይረሳ። በመጀመሪያ ደረጃ የማሳያችሁ በማኑፋክቸሪንግ ዘርፍ ከቀረጥ ነፃ መኪና ማስገባት ብትፈልጉ የምትከተሉትን ቅደም ተከተልና ምን አይነት መኪና ማስገባት እንደምትችሉ እጠቁማችኋለሁ። እንግዲህ መንግስት በምትሰሩበት የኢንቨስትመንት ዘርፍና በሚሰራው የስራ አይነት መሰረት መኪና እንድታስገቡ ይፈቅድላችኋል። ይህ አሰራር አሁንም ያለ ነው። ከዚህ ጋር ተያይዞ ደግሞ ከቀረጥ ነፃ ተጠቃሚ ከሚሆኑት ዘርፎች አንዱ የማኑፋክቸሪንግ ወይም የምርት አገልግሎት የሚሰጡ ፋብሪካዎች ናቸው። ከዚህ እድል ተጠቃሚ ከሆኑት ውስጥ አንዱ ደግሞ የማኑፋክቸሪንግ ዘርፍ አንዱ ነው። በቅድሚያ ማሟላት ያለባችሁን ቅደም ተከተል ላስቃኛችሁ። አንደኛ፣ የምትሰሩበትን መሬት እንደተረከባችሁ ወይም የፋብሪካ ህንፃውን ወይም የንግድ ቦታውን በህጋዊ መንገድ የተፈጸመ የሊዝ ውል ከሆነ ማቅረብ ይኖርባችኋል። ሁለተኛው ደግሞ ፕሮጀክቱ ስራ እንደጀመረ የሚያሳይና በተገቢው የኢንቨስትመንት ጽሕፈት ቤት የተሰጠ ማስረጃ የመሬት ዝግጅት፣ የመሰረተ ልማት፣ የመጋዘን፣ የመንገድና ተመሳሳይ ስራዎችን እንዳጠናቀቀ የሚያሳይ ማስረጃ ያስፈልጋቸዋል። ሶስተኛ፣ ፕሮጀክቱ የሚጠቀምባቸው ተሽከርካሪዎች ከውጭ እንደተገዙ የሚያሳይ የመጫኛ ደረሰኝ ወይም የአየር መንገድ ደረሰኝ ወይም የጭነት መኪና መንገድ ደረሰኝና receipt፣ እንዲሁም እንደዚህ ያሉ ተሽከርካሪዎች ከሀገር ውስጥ ምንጮች ከተገዙ የግዢ ውልና ተዛማጅ ማስረጃዎች ያስፈልጓቸዋል። አራተኛው ባለሀብቱ በተከራየው የፋብሪካ ህንፃ ውስጥ የሚሰራ ከሆነ ፕሮጀክቱ በሚገኝበት ቦታ ላይ ባለው የኢንቨስትመንት ጽሕፈት ቤት የሰጠ ማስረጃ ያስፈልጋቸዋል ማለት ነው። አምስተኛው ተሽከርካሪዎቹ በባንክ ብድር ከተገዙ የብድር ስምምነትና ወይም በራስ ገንዘብ የተገዙ ከሆኑ ከቀረጥ ነፃ ከማመልከቱ ከ3 ወራት በፊት በባንክ ሂሳብ ውስጥ ያለውን መጠን የሚያሳይ የባንክ ሂሳብ መግለጫ ያስፈልጋቸዋል። የተከበራችሁ የቻናል ቤተሰቦች፣ በማኑፋክቸሪንግ ዘርፍ የተሰማራችሁ ከሆናችሁ ከላይ የጠቀስኳቸውን አምስት ነጥቦች የምታሟሉ ከሆነ ከሞተር ሳይክል ውጭ ያሉ ተሽከርካሪዎችን ብቻ ከቀረጥ ነፃ ማስገባት ይፈቀድለታል። በሁለተኛ ደረጃ የምነግራችሁ የግብርና ኢንቨስትመንት ላይ የተሰማሩ ሰዎች የሚፈቀድላቸው የተሽከርካሪ አይነትና ማሟላት ያለባቸውን ሰነድ ነው። ለግብርና ኢንቨስትመንት የሚውሉ ተሽከርካሪዎች ሁለት ተሽከርካሪዎች እንዲያስገቡ ይፈቀድላቸዋል። በግብርና ኢንቨስትመንት የተሰማራ ኢንቨስተር ከቀረጥ ነፃ ማስገባት የሚችለው የተሽከርካሪ አይነትና ብዛት በሚያለማው እርሻ መሬት ስፋት፣ የከብት ብዛት፣ የቀፎ ብዛት፣ የ artificial ኩሬ መጠን ወይም ለፕሮጀክቱ ጥቅም ላይ የሚውለው የመሬት መጠን ላይ የተመሰረተ ነው። ቅድም እንዳልኳችሁ ሁለት መኪና minimum ኡ ነው ማለት ነው። ከዛ በላይም ሊፈቀድለት ይችላል እንደ መጠኑ። በዚህ አንቀጽ ንዑስ አንቀጽ ውስጥ የተካተቱትን ድንጋጌዎች እንደተጠበቁ ሆነው ኢንቨስተሩ ከቀረጥ ነፃ የሚፈቀድለት ለሚመለከተው አካል የሚከተሉትን ማስረጃዎች በማቅረብ ተሽከርካሪዎችን ከቀረጥ ነፃ ማስገባት ይችላል ማለት ነው። የመጀመሪያው መሬቱን እንደያዘ የሚያሳይ ማስረጃና የተከራየ ከሆነ በህጋዊ መንገድ የተፈጸመ ሊዝ ውል ያስፈልጋል። ሁለተኛው ፕሮጀክቱ ስራ መጀመሩን የሚያሳይ ከሚመለከተው ክልላዊ ኢንቨስትመንት ጽሕፈት ቤት የተሰጠ ማስረጃ፣ ይህም ማለት የመሬት ዝግጅት፣ መሰረተ ልማት፣ መጋዘን፣ መንገድና የመሳሰሉት ማስረጃዎች ያስፈልጋሉ። ሶስተኛ ለፕሮጀክቱ አገልግሎት የሚውሉ ተሽከርካሪዎች ከውጭ ሀገር የተገዙ መሆናቸውን የሚያሳይ የመጫኛ ደረሰኝ ወይም የአየር መንገድ ደረሰኝ ወይም የጭነት መኪና ደረሰኝና ተሽከርካሪዎቹ ከሀገር ውስጥ ምንጮች የተገዙ ከሆነ የግዢ ውል ከሚመለከተው አካል ማስረጃ ማቅረብ ይኖርባቸዋል።
ተሽከርካሪዎቹ በባንክ ብድር የተገዙ ከሆነ የብድር ስምምነት ወይም በራስ ገንዘብ የተገዙ ከሆነ ደግሞ ከ3 ወራት በፊት በባንክ ሂሳብ ውስጥ ያለውን መጠን የሚያሳይ ማስረጃ ያስፈልጋል። እንግዲህ የቻናሌ ቤተሰቦች፣ ኢንቨስተሩ ኢንቨስትመንቱን አጠናቆ የሙከራ ምርት ከጀመረ በኋላ ከሚመለከተው የኢንቨስትመንት ጽሕፈት ቤት ለቀረጥ ነፃው ፈቃድ ለሚሰጠው አካል ማስረጃ ሲያቀርብ ከሞተር ሳይክል ውጭ ያሉ ተሽከርካሪዎችን ማስገባት እንዲችል ይፈቀድለታል ማለት ነው። በአምስተኛ ደረጃ የሚነሳው ነጥብ ኢንቨስተሩ ምርት ከጀመረበት ቀን ጀምሮ በአንድ ወር ጊዜ ውስጥ የኢንቨስትመንት ተግባራትን አጠናቆ ምርት እንደጀመረ ያዳበረው የእርሻ መሬት ስፋት፣ የከብት ብዛት፣ የቀፎ ብዛት፣ የ artificial ኩሬ መጠን ወይም ለፕሮጀክቱ ጥቅም ላይ የሚውለው የመሬት መጠን በዚህ መመሪያ ከተያዘው ፕሮግራም ጋር ስራው የሚሄድ ከሆነ እንደ መጠኑ የመኪና ፍቃድ ይሰጠዋል ማለት ነው። የተከበራችሁ የቻናል ቤተሰቦች፣ ግብርና ላይ የተሰማራችሁ ሰዎች ከሆናችሁ እነዚህን መስፈርቶች በማሟላት ከቀረጥ ነፃ መኪኖችን ማስገባት ትችላላችሁ። የዛሬው ፕሮግራም በኢንቨስትመንት ፍቃድ እንዴት ከቀረጥ ነፃ መኪና ማስገባት እንደምትችሉ በስፋት ይቃኛል። ሌላኛው ደግሞ በግንባታ ኢንቨስትመንት ላይ የተሰማሩ ሰዎች የሚፈቀድላቸውን እንመለከታለን። የተከበራችሁ የቻናል ቤተሰቦች፣ በግንባታ ዘርፍ የተሰማሩና የኢንቨስትመንት ፈቃድ የተሰጣቸው ባለሀብቶች በዚህ መመሪያ መሰረት መኪኖችን ከቀረጥ ነፃ ወደ ኢትዮጵያ እንዲያስገቡ ይፈቀድላቸዋል። ከቀረጥ ነፃ ማስመጣት የሚፈልጉ ከሆነ መንገዱ ክፍት ነው። አሁን ከዚህ ቀጥዬ የምጠቅሳቸውን ማስረጃዎች ማሟላት ይጠበቅባቸዋል። አንደኛ፣ ከውጭ ሀገር የተገዙ አስፈላጊ ተሽከርካሪዎች መሆናቸውን የሚያሳይ የጭነት ደረሰኝ ወይም የአየር ጭነት ደረሰኝ ወይም የመኪና ጭነት ደረሰኝና ሌሎች የደረሰኝ አይነቶች እንደ መረጃ ያስፈልጋሉ። ሁለተኛው ደግሞ ከአካባቢው ገበያ የተገዙ ከሆነ የግዢ ውልና አስፈላጊ ማስረጃዎች ያስፈልጋሉ። ሶስተኛ ደግሞ ተሽከርካሪዎችን በባንክ ብድር የተያዙ ከሆነ የብድር ውል ያስፈልጋል። በራስ ገንዘብ የሚገዙ ከሆነ ደግሞ ከ3 ወር በፊት ካፒታል ያስፈልጋል ማለት ነው። ከላይ የጠቀስኳቸውን ነጥቦች የምታሟሉ ከሆነ እንዲሁም በኮንስትራክሽን ስራ ላይ የተሰማራችሁ ከሆናችሁ ከቀረጥ ነፃ እንድታስገቡ መንግስት ይፈቅድላችኋል። በሶስተኛ ደረጃ መጠቅስላችሁ ደግሞ በኮከብ ደረጃ የሆኑ ሆቴሎች፣ ሪዞርቶች፣ ሬስቶራንቶችና የማረፊያ አገልግሎት የሚሰጡ ባለሀብቶች ከግብር ነፃ የሆነ መኪና እንዲያስገቡ ይፈቀድላቸዋል። እነሱም የኮከብ ደረጃ የሰጣቸው ሆቴሎች፣ ሪዞርቶች፣ ሬስቶራንቶች ወይም ማረፊያ አገልግሎት የሚሰጡ ኢንቨስትመንት ፈቃድ ያላቸው ሰዎች ከቀረጥ ነፃ መኪና እንዲያስገቡ በግልጽ ይፈቀድላቸዋል። ስለዚህ የተከበራችሁ የቻናል ቤተሰቦች፣ እነዚህ ሆቴሎች፣ ሪዞርቶች የሚከተሉትን ቅደም ተከተሎች ማሟላት ከቻሉ መኪኖችን ከቀረጥ ነፃ ከውጪ ማስገባት ይችላሉ ማለት ነው። የመጀመሪያው ከውጭ ሀገር የተገዙ አስፈላጊ ተሽከርካሪዎች መሆናቸውን የሚያሳይ የጭነት ደረሰኝ ወይም የአየር ጭነት ደረሰኝ ወይም የመኪና ጭነት አስፈላጊ ነው ማለት ነው። ከላይኛው ጋር ሙሉ ለሙሉ ተመሳሳይ ነው። በሁለተኛ ደረጃ ከአካባቢው ገበያ የተገዙ ከሆነ ወይም ከሀገር ውስጥ የተገዙ ከሆነ የግዢ ውል አስፈላጊ ማስረጃ ነው። ሌላኛው ተሽከርካሪዎችን በባንክ ብድር የገዙ እንደሆነ የብድር ውል ያስፈልጋል። እንዲሁም ከኪስ የተገዛ ከሆነ ከ3 ወር በፊት ተቀማጭ የሆነ የባንክ ደረሰኝ ያስፈልጋል ማለት ነው። ይህንን ካሟላችሁ ከቀረጥ ነፃ መኪና ማስገባት ትችላላችሁ። ሌሎቹ በመረጃና ኮሚኒኬሽን ስራ ላይ የተሰማሩ ሰዎች ከቀረጥ ነፃ ማስገባት ይችላሉ። የታክሲ ማህበራት ከቀረጥ ነፃ ማስገባት ይችላሉ። እሱን ሁሉ በሂደት በ phase በ phase እያደረግኩኝ የማቀርብላችሁ ነው የሚሆነው።